እጅግ አስተማሪ መልእክት። ሞታ ከመቀበሯ ከ4 ቀናት በፊት አንዲት እናት ለልጇ ያስቀመጠችው በሞባይል የተቀዳ ብዙዎችን ከእንቅልፍ ያነቃ መልእክት እንዲህ ይላል። ልጄ ሁሉ ነገሬ፣ እኔ ልሞት ነው። አንተን የመሰለ ልጅ እያለኝ አውቃለሁ እኔ ለምን እንደዚህ ከነድህነቴ ከነ ችግሬ እንደምሞት። ምክንያቱም ወላጆቼ ሳላውቅ በወጣትነት ጊዜ ለበደልኳቸው በደል መቅጣት ሲገባቸው ሁሌ እንዲህ እያሉ ይረግሙኝ ነበረ። ፍጻሜሽ አይመር። ለዚህ ነው የረሳኸኝ እንጂ አንተ ለእኔ ክፉ ሆነህ አይደለም። የሕይወቴ ትልቁ ችግር ቁርስ በልቼ ምሳ ምን ልብላ፣ ምሳ በልቼ እራት ምን ልብላ የሚል ነበረ። አንተ ግን በቤትህ ከነ ቤተሰብህ መርጠህ ስጋና ቅቤ እየበላህ ነው። አውቃለሁ ልጄ ለቀብር ቀኔ ስጋና ቅቤ በብዙ ብር ለሕዝቡ እንደምታዘጋጅ፣ እኔ ግን በሕይወት ዘመኔ ለምግብ ያላወጣሁትን። አውቃለሁ ልጄ አስክሬኔን በውድ ሽቶ እንደምትቀባ፣ እርሱን እኔ በሕይወቴ ተቀብቼ የማላውቀው። አውቃለሁ ልጄ በድኔን በውድ ዘይት ብዙ ብር አውጥተህ እንደምትቀባ፣ እሱን እኔ አይቼ የማላውቀው። አውቃለሁ ልጄ አስክሬኔን በውድ ዋጋ በብዙ ብር ከፈን ገዝተህ እንደምታለብሰኝ፣ እኔ ግን በሕይወት እያለሁ በአንድ ልብስ አረጀሁኝ፣ አንተ መርጠህ እንድትለብስ ብዬ። አውቃለሁ ልጄ ለመቃብር በጣም ትልቅ ቤት እንደምትገነባ፣ እኔ ግን በቀዳዳ ቤት ኖሬያለሁ። አውቃለሁ ልጄ በየቀኑ ወደ መቃብሬ ስፍራ ትመጣለህ፣ እናቴ እወድሻለሁ ትላለህ። እኔ ግን አሁን ከመሞቴ በፊት ልባርክህ አጥቻለሁ። አውቃለሁ ልጄ ሰዎች ምንም ቢሉ አንተም ቢናገሩ አንተ ጨክነክብኝ አይደለም፣ የወላጆቼ መርገም ነው እንዲህ ያደረገኝ። ስለዚህ ምንም ብትበድለኝም ይቅር ብዬሃለሁ። ፍጻሜህ ያማረ ይሁን በእኔ አይቼዋለሁና። ፍጻሜያችሁ ያማረ ይሁን።